ሰላም ጤና ይስጥልን የውቅያኖስ ቲዩብ ቤተሰቦች፣ በህይወት ውጣ ውረድ ውስጥ መልካምና ክፉ የምንላቸው ገጠመኞች በየቀኑ ያጋጥሙናል። በዛሬው ፕሮግራማችን በፍርድ ቤት የታዩ የይቅርታ ጥግ መለኪያዎችን መርጠን ይዘንላችሁ ቀርበናል። አብራችሁን ቆዩ። ፕሮግራሞቻችን ከተመቻችሁ like፣ share እንዲሁም subscribe ማድረግ አትርሱ። አስተያየትም ካላችሁ ጻፉልን። አንደኛ፣
በመስከረም 6 2018 እንደ አውሮፓውያን አቆጣጠር የ26 ዓመቱ accountant ቦትማኒን የአፓርትመንቱን በር ገርበብ አድርጎ እቤቱ ቁጭ ብሎ አይስክሬሙን እየበላ ባለበት ሁኔታ በማያውቀው ምክንያት አምበር በምትባል የፖሊስ አባል ተገደለ። በኋላም አምበር ሁኔታውን ስታስረዳ የምኖረው በዚሁ አፓርታማ ላይ ሲሆን የኔ መኖሪያ ታዲያ ሶስተኛው floor ሲሆን ባትማን በሚኖርበት አንድ floor ከፍ ብሎ ነው ብላለች። ከውጪ በምመጣበት ጊዜ በሩ ተከፍቶ ሳይ የኔ አፓርትመንት እየተዘረፈ ስለመሰለኝ ወደ ውስጥ ስገባ በጊዜው ሌባ የመሰለኝ ባትማንን ሳየው ጉዳት ሊያደርስብኝ ይችላል ብዬ ስላሰብኩ እርምጃ ወስጄበታለሁ ብላለች። በኋላ ግን የእሷ መኖሪያ አፓርታማ እንዳልሆነ እንደተረዳች አሳውቃለች። ሆኖም ፍርድ ቤቱ 10 ዓመት የቀጣት ሲሆን በዚህ የፍርድ ውሎ የሟች ወንድም የተገኘ ሲሆን ለተከሳሿ አምበር ይቅርታ ለግሷታል። የተወሰደብን ነገር እንዲህ ነው ማለት ባልችልም በይቅርታ ግን እረፍት እናገኛለን ብሏል። ዳኛዋንም አስፈቅዶ አቅፎ ይቅርታ እንዳደረገላት ነግሯታል። ሁለተኛ፣ ለሳላዲን መልካም ቀን አልነበረም። ለብዙ ጊዜ ፒዛ ከተለያዩ ቦታዎች ለፈላጊዎች ያደርሳል። ታዲያ በ2015 እንደ አውሮፓውያን አቆጣጠር ከመሸ ለመጨረሻ ጊዜ ፒዛ ወደሚያደርስበት ቦታ ሲደርስ እንደ በፊቱ ጉርሻ ሳይሆን የጠበቀው ሕይወቱን እስከ ማጣት የሚያደርስ ድብደባና የተለያዩ ቦታዎች በስለት መወጋት ነበር። የልጃቸውን ገዳይ ሪልፎርድ የፍርድ ቀን ላይ የታደሙት አባት ልጃቸውን ልብ በሚነካ ሁኔታ ገልጸውታል። በኋላም የልጃቸውን ገዳይ ሪልፎርድን እኔ ይቅር ብያለሁ፣ ሃይማኖቴ ይህንን ነው የሚያስተምረውና የሚያዘው ብለውታል። ከዛም ከልባቸው አቅፈው ስመውታል። ገዳዩም በሁኔታው በጣም መደነቁን ገልጿል። የ4 ዓመት ልጅ እንዳለውና የልጅን ነገር አውቀዋለሁ ሲል ተናግሯል። ይቅርታም ስላረጉልኝ ከልቤ አመሰግናለሁ ብሏል። ፍርድ ቤቱም ሪልፎርድን 31 ዓመት በእስር እንዲቀጣ ፈርዶበት ተጠናቋል። ሶስተኛ፣ ሱሊማን ሀገር ሰላም ብሎ በሚሄድበት መንገድ ላይ ምክንያቱ ባላወቀው መልኩ በተተኮሰ ጥይት ሕይወቱን አጣ። ታዲያ በፍርድ ቀን የሟቹ እናት ራኪ ፍርድ ቤት ተገኝታ ልብ የሚነካ ንግግር አርጋለች። ለልጇ ገዳይ ያቮን ከልቤ ይቅር ብያለሁ፣ ሃይማኖቴም ይህን ነው የሚያዘው። ከዚህ በኋላ አንተ እንድትለወጥ ሰው እንድትሆን እፈልጋለሁ። እድሜህ ገና 16 ዓመት ነው ብላለች። የልጇን ገዳይ ያቮንን በምታቅፍበት ጊዜ አውቀህ አላደረክም፣ አውቃለሁ፣ ገና 14 ዓመት ልጅ ነበርክ። ከዚህ በኋላ ሕይወትህን ለመቀየር ሞክር ስትል ተሰምታለች። በመቀጠልም የገዳዩን እናት እንዲሁም መላው ቤተሰብን በማቀፍ ከጥላቻ ይልቅ ፍቅር እንደሚበልጥ ለማሳየት ሞክራለች። አራተኛ፣ ዳኛዋ ማንዲላ ግላሴር ለፍርድ ቀን የቀረበውን ተከሳሽ ሲያዩ ደንገጥ ብለዋል። ግን ወደ ፍርድ ሂደቱ ቀጥታ ገብተው ጥያቄያቸውን አቀረቡ። ታዲያ የፍርድ ሂደቱ ካለቀ በኋላ ይቅርታ ብለው ለተከሳሹ አርትሩ ጠይቀው የተማረበትን ትምህርት ቤት ጠየቁት። ከዛም እንደሚያውቁት ነገሩት። ታዲያ ተከሳሽ ከልብ ሲመለከታቸው ዳኛዋን ያውቃቸው ኖሯል። አብረው የመጀመሪያ ደረጃ ትምህርት ተምረዋል። ጓደኛሞችም ነበሩ። ዳኛዋም መልካም ልጅ ነበርክ፣ ጓደኛሞችም ነበር፣ ታዲያ እንዴት ወደ ጥፋት ገባህ ብለው አዘኑ። አርቱሩም ስሜቱን መቆጣጠር ሳይችል ከልቡ አለቀሰ። አርቱሩም 10 ወር ታስሮ ሲወጣ ከቤተሰቡ ጋር በመሆን ዳኛዋ ማንዲ ግራዜል ተገኝተው ተቀበሉት። መልካም ሰው እንደሆንክ አውቃለሁ እና ወደ በፊቱ ማንነትህ ተመለስ ብለው መክረውታል። እሱም ቃል ገብቶላቸው ተለያይተዋል። ውድ የውቅያኖስ ቲዩብ ቤተሰቦች፣ የይቅርታ ጥግ ማሳያ ብለን ያቀረብንላችሁ ፕሮግራም ይህንን ይመስላል። ስለተከታተላችሁን ከልብ እናመሰግናለን። ፕሮግራሞቻችን ከተመቻችሁ like፣ share እንዲሁም subscribe በማድረግ አብሮነታችሁ አይለየን። አስተያየትም ካላችሁ ጻፉልን።